ስላለኝ አልመካም፣ ስላዜመልኝ ዓለም፣ ነገን ትቼው እሄዳለሁ፣ አንተን ብቻ ይዛለሁ። አሁን ልቤ ቢረጋ አፌ ቅኔን ዘረጋ አዲስ ግብር።
እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እግዚአብሔርን አብረን እናመሰግናለን። ሌላው የዛሬው ዕለት የቃና ዘገሊላ ሰርግ ተአምር የተፈጸመበት ትክክለኛው ዕለት ዛሬ ነው። የካቲት 23 ነው። የቃና ዘገሊላ የዮሐንስ ወንጌል ምዕራፍ 2 ላይ የተጻፈው ታሪክ የተፈጸመው በዛሬው ዕለት ነው። ግን ብዙ ጊዜ ጾም ላይ ስለሚውል ይሄ ቀን አባቶቻችን የውሃን በዓል ከውሃ ጋር ለማክበር በፍስክ ጊዜ ከጥምቀት ጋር እንድናከብር አድርገው ነው እንጂ የዛሬው ዕለት ጥንተ ዕለቱ ለቃና ዘገሊላ ወይም የቃና ዘገሊላን በዓል የትክክለኛው ዕለት የዛሬው ዕለት ነው። ለሶስቱም በዓላት ስላደረሰን ስሙ የተመሰገነ ይሁን። ወደ ዛሬ ትምህርታችን እንሄዳለን። እንግዲህ ባለፈው ባቆምን ጊዜ እንደተነጋገርነው በዛሬ ትምህርታችን ሶስት መሰረታዊ ጉዳዮችን እንመለከታለን። ስለ ጋብቻ ከተማርን በኋላ ምናልባት አድርገውና ሊከሰት ስለሚችለው ስለ ፍቺ እና ተያያዥ ጉዳዮች ተምረን ነበር ያቆምነው። አሁን እንግዲህ በቀጣዩ ጊዜያት ደግሞ ስለ ልጅ አስተዳደግና የቤተሰባዊ ሕይወት እንማራለን። ለዛሬ ልጅ ከመወለዱ በፊት ስላለው ጊዜ፣ ስለ ጽንስ፣ ስለ ውርጃና ስለ መከላከያ፣ ስለ ወሊድ መከላከል፣ እነዚህ ሶስት ጉዳዮች እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ በቤተክርስቲያናችን ትምህርት የእርግዝና ወቅት እጅግ በጣም ትልቅ ትርጉም ያለው ነው። በቤተክርስቲያን ትምህርትን ብቻ ሳይሆን በአጠቃላይ በሰው ልጅ ሕይወት ውስጥ ትልቅ ቦታ የሚሰጠው የሰው ልጅን ምን ያህል እግዚአብሔር እንዳከበረው ድንቅ እና ግሩም አድርጎ እንደፈጠረው ከምንረዳባቸው ጊዜያት አንዱ የተፈጠርንበት ጊዜ የጽንስ ጊዜ ነው። እንደምታውቁት እግዚአብሔር እኛ ብቻ አይደለንም ተጸንሰን የምንወለደው፣ እንስሳትም ይጸነሳሉ፣ ይወለዳሉ። አዲስ ነገር ሆኖ አይደለም። ነገር ግን እግዚአብሔር ከፈጠራቸው ፍጥረታት ሁሉ ሰውን የሚያክል ፍጥረት አለ? የለም። በምድር ላይ ካሉት ሁሉ ቅዱሳን መላእክትና ሰው ናቸው ከብረው ከፍ ብለው የተፈጠሩት። የመጀመሪያና የመጨረሻ ፍጥረቶቹ እግዚአብሔር አስደናቂ ፍጥረቶች ናቸው። በመጀመሪያው ሰዓተ ሌሊት የተፈጠሩ ቅዱሳን መላእክት ናቸው። በመጨረሻ የተፈጠርነው ደግሞ የሰው ልጆች ነን። ዓርብ አረበ ጨረሰ ከተተ ማለት ነው። እና የመጀመሪያውና የመጨረሻዎቹ ፍጥረቶች ሰውና መላእክት ለዘላለማዊ ሕይወት የተፈጠሩ ናቸው። ከሌሎች ፍጥረታት ሁሉ ደግሞ እጅግ የከበሩ ናቸው። አፈጣጠራችንም እጅግ በጣም ረቂቅ ነው። የመላእክቱን አንማርም አሁን፣ ግን የሰው ልጅ አፈጣጠር እጅግ በጣም ድንቅ ነው። ነቢየ እግዚአብሔር ዳዊት ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግንሃለሁ። ይሄ ቀላል ቃል አይደለም። እስቲ በሉ ግሩም እና ምን ድንቅ። ግሩም ነን። አንደኛ የሰው ልጅ በጣም ግሩም ፍጡር። ግሩም ማለት በጣም የሚገርም ማለት አይደለም፣ የሚያስፈራ ማለት ነው። ግርማ ማለት ማስፈራት ነው። አንድ ሰው ግርማ ሞገስ አለው ሲባል ያስፈራል ይባላል አይደል? እና fearfully and wonderfully በግዕዙ ግሩም ማለት አስፈሪ ማለት፣ ግርምት እመቤታችን የምታስፈራ ለማለት ግርምት እንላለን። ግርማ ማለት ማስፈራት ነው። የሚያስፈራ አድርጎ ነው የፈጠረን እግዚአብሔር። የሚያስፈራ ማለት የሰው ልጅ በአካል በጣም ደካማ ነው፣ ግን አራዊቱን እንስሳቱን ገዝቶ ይኖራል። ያዛቸዋል። እንስሳት ሲያዩት ይሸሹታል። በጉልበት እኮ ከሱ ይበልጣል። ግን ገዝተን ነው የምንኖረው። ጥፍር የለንም፣ በጣም ሹል ጥፍር፣ ቀንድ የለንም፣ ጥርስ ቢኖረን ምን እንደሚፈጠር ደግሞ አስቡት። እንኳንም አልኖረን እግዚአብሔር፣ ያው ቢያንስ በምላስ ብቻ እንጣላለን። እና የሰው ልጅ እንደዛ ሆኖ አልተፈጠረም። ከሌሎች ከተፈጠሩ ከምድር ላይ ካሉ ከአራዊት ከእንስሳት ሁሉ በጣም ደካማው ፍጥረት ነው። ሌሎች ራሳቸውን የሚያለብሱበት ጸጉር አላቸው፣ የሚከላከሉበት ጥፍር አላቸው፣ የሾላ አጥንት አላቸው። እኛ ያ ሁሉ የለንም፣ ግን ይህንን ሁሉ ነገር ሰርተን እንኖራለን። ራሳችንን ጠብቀን ለብሰን ራሳችንን ተንከባክበን ሌሎች አራዊት ተገዝተውልን ፈርተውን እየሸሹን ማለት ነው። ለምንድን ነው ነቢየ እግዚአብሔር ይህንን ያለው ታዲያ? ግሩምና ድንቅ ሲገልጸው ይሄን ማለት ግሩም ነን፣ የምናስፈራ ነን። ለምንድን ነው እንደዛ ማድረግ እንድንችል የቻልነው ካላችሁ የሚያስብ እጅግ ድንቅ የሆነ የተወሳሰበ ማሰብ የምንችልበት rational የሆነ አይምሮ ስለሰጠ፣ ለቦ ስለሰጠ፣ rational soul የሚባለው ይህም ለባዊት ነባቢት ሕያዊት የሆነች ነፍስ ስለሰጠ ስሙ የተመሰገነ ይሁን። ምንና ምን አድርገህ ፈጥረኸኛል አለ? ግሩማንን ማሰብ ስለምንችል ከኛ በአካል ደካማ የሆኑትን ገዝተን መኖር እንዲችል። እንስሳት አያስቡም። ከሰው ልጅ በጣም እንደው ሞኝ ነው እሱ ምንም ጅል ነው የምትሉት ከእንስሳት ይበልጣል አይበልጥም? ምንም በምድር ላይ አያስብም። መቼስ ሰው ትንሽም ቢሆን ያስባል። እንደው ጤነኛ እንኳ ባይሆን የአእምሮ ጤንነት እንኳ ባይኖረው አለች የሚያገናዝባት። ምንም አያገናዝብም ያለው ሰው ግን ከእንስሳት በላይ። ስለዚህ ግሩም አድርገህ ፈጥረኛል አለ። ሁለተኛ ምን አድርገህ ፈጥረኛል? ድንቅ ደግሞ በጣም አስደናቂ አፈጣጠር ነው የተፈጠረው። እጅግ በጣም አስደናቂ የተወሳሰበ ከሁሉ አሁን ዛሬ በሰፊው የምንማረው የተጸነስንበት መንገድ በጣም አስደናቂው። እንግዲህ የሰው ልጅ ሁላችንም ተጸንሰን ተወልደን ነው። አንድ ሳይጸነስ የተወለደ አንድ ሰው አለ። ማን ነው? አባታችን አዳም። አዳም የእርግዝና ጊዜ የሚባለውን ያውቃል። አዳም ሲፈጠር ከስንት ዓመት ነው የጀመረው? ከ30 ዓመት። የ30 ዓመት ሆኖ ነው የተፈጠረው። በጣም ይገርማል። ልጅነቴ አይልም አዳም ማለት ነው። አያችሁ፣ ድሮ ልጆች እያለን አይልም። ለምን? አዳም 30 ዓመት ሆኖ የተፈጠረው። ይሄም ራሱ ድንቅ ነው እናድንቃለን። በጣም ድንቅ ነው። ምክንያቱም አዳም 30 ዓመት ሆኖ ተፈጥሮ እንደ ሕፃን ልጅ አልቅሷል? አላለቀሰም። የ30 ዓመት ሰው የሚያስበውን ያህል የሚያስበው ነው የተፈጠረው። ማለት 30 ዓመታት ምድር ላይ ተወልዶ ቢቆይ ኖሮ የሚደርስበትን አካላዊ ጥንካሬ የሚደርስበትን የአስተሳሰብ ደረጃ እንደተፈጠረ ነው ስም ማውጣት የጀመረው፣ ለአራዊት መናገር የጀመረው እንደዛ አድርጎ ነው የፈጠረው። ይህም ራሱ በጣም አስደናቂ። አዳምና ሔዋን ገና ከፍጥረታቸው ትልቅ ሆነው ነው የተፈጠሩት። ልጅነት በእነሱ ዘንድ የለም። ሌሎቻችን ግን ተጸንሰን ነው እና የተጸነስንበት የተወለድንበት መንገድ ከእርግዝና ጊዜ ከእናቶቻችን ጀምሮ በጣም ሊደነቅ የሚገባው የእግዚአብሔር ጥበብ ነው። አንዳንዴ ተአምር ብዙ ጊዜ ሁሌ የሚደጋገም ነገር ተአምር አይመስልም እንጂ ተአምር ነው። በምድር ላይ አሁን ዝናብ ቢዘንብ አቤት ተአምር ዝናብ ዘነበ አንልም። ወተት ቢዘንብ እንላለን። ለምን? ሌላ ቀን የሚዘንበው ውሃ ስለሆነ። ግን ሌላ ቀን የሚዘንበው ወተት ቢሆን ኖሮ ውሃ ሲዘንብ ነው ተአምር፣ ወይ ጉድ ዛሬ እኮ ውሃ ዘነበ የምንል ነበር። እና ብዙ ጊዜ አንድ ነገር ሲደጋገም ኃይሉን ስለሚያጣ ነው እንጂ እርግዝናን ያህል ጽንስ ተፈጥሮ በማህፀን ውስጥ 9 ወር ቆይቶ አድጎ ሰው ሆኖ ከመውጣቱ በላይ ተአምር አለ? የለም። እጅግ በጣም አስደናቂ የሰውንም አቅመ ቢስነት የእግዚአብሔርንም ኃያልነት የምንረዳው አንዱ በጽንስ ወቅት ነው። እናት በጸነሰች ሰዓት በጽንሱ ላይ ምንም ኃይል የላትም። ምንም ማድረግ አትችልም። ሀሳብ የሰጠ አለ? እስቲ አፍንጫው ትንሽ እንደዚህ ይሁንልኝ ያላለ የለም። ሰውን እንግዲህ አንዲት ሴት እንግዲህ የእርግዝናን ክብር አግኝታችሁ የምታውቁ እህቶች የበለጠ ትረዱታላችሁ። በማህፀኗ ውስጥ ሰው እየሰራ ነው እግዚአብሔር። በሆዷ ውስጥ ሰው እየተሰራ ነው። ምንም ግን የማድረግ አቅም የላትም። ምንም። ባሏም እሷም ምናልባት ምን አማረሽ ማለት ይቻላል፣ ፎቶ መነሳት ምናምን ይቻላል። ከዛ ውጭ ምንም ማድረግ አይችልም። ድንቅ ስራ በማህፀን ውስጥ የሚሰራው ማን ነው? እግዚአብሔር ነው። ከዚህ በላይ ድንቅ ነገር የለም። ግሩምና ድንቅ ፍጥረት ነው። እያንዳንዱን ሂደት ደግሞ መጽሐፍ ቅዱስ ለየብቻው ያደንቃል። በሆዷ ውስጥ ምን እየተሰራ እንዳለ ሳታውቅ ባልም እናቲቱን ከመንከባከብ ውጭ ምንም ሚና ሳይኖረው ግን እግዚአብሔር ባወቀ በመለኮታዊ እጁ በጽንስ ውስጥ ማህፀን ይፈጠራል። ይህንን ነቢያቱ መጽሐፍቱ በደንብ አድንቀዋል። ነቢየ እግዚአብሔር ዳዊት ስለተጸነሰበት ጊዜ አንድ ሶስት ቃላት ተናግረዋል። የዳዊትን መጀመሪያ ላስቀድም። የመጀመሪያው እነሆ በአመፃ ምን አልኩ ተጸነስኩ፣ እናቴም በኃጢአት ወለደች። ይህ መጀመሪያው ነው፣ ዳዊት ስለተጸነሰበት ወቅት የተናገረው። ይህንን አባቶቻችን እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ የሚለውን አንዳንድ ሊቃውንት አጠቃላይ የሰው ልጅን የሚመለከት ነው። እነሆ በአመፃ ተጸነስኩ የሔዋን ዘር መሆኑን የሚያሳይ ቃል ነው ይላሉ። አንዳንዶች ደግሞ ብዙዎቹ ሊቃውንት ደግሞ በእኛም ትርጓሜ አይሁድም ሚድራሽ የሚባል ትርጓሜ መጽሐፍ አላቸው። ዳዊት የተወለደበት መንገድ በአመፃ ነበረ የሚል ታሪክ ይተርካሉ። ከኔ ጋር ናችሁ? ዳዊት የኛን ትርጓሜ ላስቀድም። ዳዊት ሲጸነስ የተጸነሰው እናቱ ሁብሊ ትባላለች፣ አባቱ እሴይ ይባላል። እና እናቱ ጎረቤት የሆነ ሌላ ሰው በስጋዊ ምኞት ተመኝታ ነበረ፣ ልታመነዝር አስባ ነበር። እና ያንን ሰው የምታገኝበትን ቀን ተቃጥራ ባለበት ሰዓት እሴይ ከዚያ ሰው ጋር ሄዶ ተነጋግሮ እባክህን ሚስቴ ካንተ ጋር እንድትወሰልት አልፈልግም ብሎ አናግሮ የዛን ሰው ልብስ ለብሶ ተደብቆ ከዚህ ሴት ጋር አብሮ ተኝቷል። እና እሷ የምታውቀው ዳዊትን የወለደችው ከጎረቤት እንደሆነ ነው። ነገር ግን የተወለደው ከማን ነው? ከእሴይ ነው። እናቴም በኃጢአት ወለደችኝ ያለው ነው ይላል የኛ ትርጓሜ። አይሁድ ደግሞ ይህንኑ ታሪክ በሴቲቱ በኩል የተተረከውን በወንድ በኩል አድርገው ነው የሚተርኩት። አይሁድ ደግሞ ምንድን ነው የሚሉት? እሴይ እንደምታውቁት የሩት ልጅ ነው፣ ሞዓባዊ ነው፣ በዘር ከአሕዛብ ወገንም ጭምር ነው። እና ከአሕዛብ ወገን የሆነ ሰው ወደ እስራኤል ሲመጣ ከተገረዘ በኋላ ፍጹም እስራኤላዊ የሚሆነው ግን ሌላ ሴትን ከአሕዛብ መሃል አግብቶ ከእሷ ከወለደ ሙሉ በሙሉ እስራኤላዊ ይሆናል የሚል አስተሳሰብ ነበር በዚያን ጊዜ። ስለዚህ ከገረዱ መውለድ ይፈልግ ነበረ። አንድ ልጅ ከገረድ ወልዶ እስራኤላዊነቱን ሕጋዊ ማድረግ ይፈልግ ነበር። እሴይ የበታችነት ስሜት ይሰማው ነበር። በሚስቴ ነው እስራኤላዊነት ያገኘሁት የሚል ስሜት ይሰማው ነበር። ስለዚህ አንዲትን አሕዛብ ወደ እስራኤላዊነት አምጥቼ በእግዚአብሔር አሳምኜ ነው ሙሉ እስራኤላዊ የምሆነው ብሎ ያስብ ስለነበር የቤት ሰራተኛውን ይመኛት ነበር። ይህንን ሐሳቡን ያወቀች ሚስቱ ሁብሊ፣ በአይሁድ ታሪክ እኛንን ሁብሊ የምንላት እናቱ ይህንን አይታ የገረዷን ቦታ ተሸፍና እንደ ገረድ መስላ አብራው ተኛች፣ ተወለደ። ግራም ነፈሰ ቀኝ እናቴም በምን ወለደች አይቀርም ብቻ ከዚህም ከይምጣ ከዚህ በእኛም ትርጓሜ በዛም ትርጓሜ ያለ ዳዊት የመጀመሪያ የተናገረ ይህን ነው። ሁለተኛ እናትና አባቴ ትተውኛል። እስቲ በሉ እናትና አባቴ ትተውኛል፣ አምላኬ ግን ተቀበለኝ። እንግዲህ ነቢየ እግዚአብሔር ዳዊት እስመ አቡየ ወእምየ ገደፉኒ፣ እናትና አባቴ ተውኝ ያለው ምንድን ነው? ባልና ሚስት ሩካቤ ሲፈጽሙ በዚያ ሩካቤ የሚገኘውን ደስታ እስኪያገኙ ድረስ ነው ሩካቤውን የሚፈጽሙት። ከዛ በኋላ ልጅ ይወለድ ይሆን አይሆን የሚለው ሀሳብ አለባቸው፣ ይተኛሉ። ዳዊት ምን አለ? እናቴና አባቴ ለደስታ ብለው ለስሜታቸው ለፍትወታቸው መርካት ብለው ሩካቤ ፈጸሙ፣ ተኙ፣ ተውኝ። አምላኬ ግን በማህፀን ምን አለኝ? ተቀበለኝ። ተቀብሎ ሰው ያደረገኝ እግዚአብሔር ነው። ሁላችንን ሰው ያደረገን ማን ነው? እግዚአብሔር ነው። ስለዚህ እያንዳንዱን የጽንስ ሂደት መጽሐፍ ቅዱስ በደንብ አድንቆ ይናገረዋል። ነቢየ እግዚአብሔር ዳዊት ይህንን አለ። ሌላም ያለው አለ፣ ወደ በኋላ እመጣበታል። ጻድቁ ኢዮብ ደግሞ በጣም በሚደንቅ ሁኔታ ጭራሽ የጽንሱን process ጭምር ሙሉ በሙሉ በሚያሳይ መንገድ ሂደቱን እያንዳንዱን ሂደት የሚያሳይ ቃል ተናግሯል። መጽሐፈ ኢዮብ ምዕራፍ 10 ቁጥር 9 እስከ 11 ድረስ እንዲህ ይላል። አቤቱ እንደ ጭቃ አድርገህ ለወስከኝ ይላል። ለእግዚአብሔር ነው የሚለው። የሰማችሁ ነው። እንደምን ለወስከኝ? እንደ ጭቃ አድርገህ ለወስከኝ። እንደ ለወስከኝ አስብ። ከዚያ በውኑ እንደ ወተት አላፈሰስከኝምን? እንደ እርጎስ አላረጋኝምን? ይላል። እንግዲህ ባልና ሚስት በሚፈጽሙት ሩካቤ የወንዱ ዘር እንደ ወተት ፈሶ በሴቲቱ ማህፀን ገብቶ ነው ጽንስ የሚፈጠረው። እያንዳንዱን ሂደት አሁን ጻድቁ ኢዮብ ደግሞ እየተናገረ እንደ ወተት አፈሰስከኝ፣ ዘር ሆኜ ፈሰሱ፣ እንደ እርጎም አረጋኝ። ጽንሱ መፈጠሩ ነው fertilization የምንለው ማለት ነው። እንደ ወተት አፈሰስከኝ፣ እንደ እርጎም አላረጋኝምን? ከዚያስ ቁርበትና ስጋን አለበስከኝ ይላል። ቆዳን አለበስከኝ፣ ስጋን አለበስከኝ፣ በአጥንትና በጅማትም አጠነከርከኝ ይላል። ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግናለሁ። ይህንን ሁሉ የጽንስ ሂደት ከወንድ ዘር ከሴቲቱ እንቁላል እነዚያን ሁለት ሴሎች አገጣጥሞ እነሱ እየበዙ እየበዙ ሄደው አካል እንዲሰሩ የሚያደርገው ማን ነው? እግዚአብሔር ነው። እንደ ወተት ያፈሰሰን እንደ እርጎ ያረጋን ከዛ አርግቶ ጽንስ ተፈጥሮ ደግሞ ጅማት እንዲኖረን አጥንት እንዲኖረን ያደረገው እሱ ነው። ይሄ ሁሉ ሲደረግ ግን ሌላው ቀርቶ እናቲቱ አታይ፣ እናቲቱ እንኳን አታይ። የተሰወረ ነው። ይህንን የሚሰራው እግዚአብሔር ብቻ ነው። በሌላ ስፍራ መጽሐፈ መክብብ ምዕራፍ 11 ላይ ከቁጥር 5 አጥንት በሴት ሆድ እንዴት በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ ሁሉ እግዚአብሔር የሚሰራውን ስራ አታውቅም ይላል። በእርጉዝ ሴት ሆድ ውስጥ አጥንት እንዴት ነው የሚገጣጠመው? የሕፃኑን አጥንት እግዚአብሔር በየት በኩል አድርጎ ነው የሰፋው? ይህንን አናውቅም። የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ እያንዳንዱ የጽንስ ሂደት እንግዲህ የሕክምና ሰዎች ትኖራላችሁ እዚህ ማለት ወይ ይህን ትምህርት በቪዲዮ የምታዩም ሰዎች በተለይ ይሄ እያንዳንዱን anatomy ውን፣ embryology ውን፣ እያንዳንዱን የጽንሱን ጉዳይ በጣም ሰው ባጠና ቁጥር የእግዚአብሔር ድንቅ ስራ ያስደንቀዋል። ግሩም እና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ ይላል፣ አመሰግናለሁ ይላል። እያንዳንዱ የጽንስ ሂደት ያንን በፈሳሽ መልክ የመጣን ትንሽ ነገር አብዝቶ ሰው አድርጎ አካል አድርጎ እያለቀሰ ይወጣል።
ከዚህ በላይ ድንቅ ነገር የለም። የመጨረሻ የዳዊትን ልናገርና ወደ ሌላው ነጥብ መጣ። ነቢየ እግዚአብሔር ዳዊት መዝሙር 138 ላይ እንዲህ ይላል፣ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ውስጥ ሰወርከኝ፣ ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። እኔ በስውር በተሰራው ጊዜ ይላል። በምን በተሰራው ጊዜ? የገዛ እናቴ እንኳን ሳታየኝ ሆድ ውስጥ በተሰራው ጊዜ በስውር፣ አካሌም ከምድር ታች በተሰራ ጊዜ፣ እናትን ነው የምድር ታች የሚላት፣ በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ማንም ባያያቸውም አጥንቶቼን አንተ ቆጥረሃል፣ ታውቃቸው ነበር። ከዚያም ይላል ያልተሰራ አካሌን ዓይኖችህ አዩ ይላል። እስቲ በሉ ያልተሰራ ምኔን? ያንን ገና ጽንሱ ሲፈጠር ያለውን ፈሳሹን እንደ እርጎ የረጋውን ጽንስ ያልተሰራ። አሁን እኛ ሰው አይተን ነው የምናውቀው አይደል? አካሉን አይተን። እግዚአብሔር ግን አካላችን ተሰርቶ ሳያልቅ ያውቀናል። ያልተሰራ አካሌን ዓይኖችህ አዩ፣ ታውቀኝ ነበረ በማህፀን ሳለሁ ገና ሳትፈጥረኝ፣ ገና ተስዕሎተ መልክ ሳይፈጠር። ተስዕሎተ መልክ ማለት ይሄ 40 ቀን የ40 ቀን እድል ምናምን ብለን ባለፈው አንስተነዋል አይደል? 40 ቀን የሚሞላው እና ጽንሱ ሙሉ በሙሉ ሁሉንም አካል ኖሮት የሚያልቅበት ተስዕሎተ መልክ ማለት፣ መልክ ማለት ፊት ማለት አይደለም። እኛ በአማርኛው መልኩ መልኳ እንደምንለው አይደል። መልክ ማለት በግዕዙ እያንዳንዱን አካላችንን፣ ለምሳሌ መልክዓ ማርያም፣ መልክዓ ኢየሱስ ይባላል አይደል? መጽሐፉን ስታነቡት ለዓይኖችሽ፣ ለከንፈርሽ፣ ለጥርስሽ እያለ እያንዳንዱን መልክ ይቆጥራል። መልክ አካሎቻችን ማለት ነው። ተስዕሎተ መልክ ማለት እጅም እግርም ሁሉም አካል ተሟልቶ የሚያልቅበት ያ ጊዜ ሳይመጣ አካሌ ተሰርቶ ሳይፈጸም ያልተሰራ አካሌን ዓይኖችህ ምን አሉ? አዩ። እግዚአብሔር አይቶን ነበር ገና ተሰርተን ሳናልቅ ማለት ብሎ ነቢየ እግዚአብሔር ያደንቃል። እና ግሩምና ድንቅ አድርጎ ፈጥሮናልና ምን እንለዋለን? እናመሰግነዋል። ሁለተኛው ነገር ጽንስ ከተፈጠረ ሰው ነው ብላ ነው ቤተክርስቲያን የምታስተምረው። ይሄ በጣም ወሳኝ ስለሆነ በደንብ አስተውላችሁ ስሙ። አንድ ጽንስ የተፈጠረለት ሰው ነው ብላ ታምናለች። ተጸነሰ ማለት ያ ፍጡር ሰው ሆኗል ማለት ነው። ተስሎተ መልክ ላይኖረው ይችላል፣ ግን ከዚያ ቅጽበት ጀምሮ ስጋም ነፍስም ያለው ሰው ነው ብላ ቤተክርስቲያን ታምናለች። ለዚህ ነው ሌሎች ነገሮች የምትከለክለው፣ ውርጃው ምኑ ምኑን የምትከለክለው ጽንሱ የተፈጠረለት ሰው ነው ብላ ታምናለች ቤተክርስቲያናችን። ሰው ሲባል ደግሞ ምንና ምን ነው? ስጋና ነፍስ። ሰብ ማለት ሰባት ነው። ሰባት ሶስቱ ባህሪያተ ነፍስና አራቱ ባህሪያተ ስጋ ብላ ቤተክርስቲያን በስነ ፍጥረት ታስተምራለች። ሰባቱ ነገሮች ሲሟሉ ነው ሰው ሰባት ሰው የሚሆን፣ ስጋም ነፍስም አለው። የጽንስ ዕለት ማለት ነው። በነፍስ ጉዳይ ጥቂት አንዳንድ ነገሮችን እዚህ ላይ በደንብ መማር አለብን። ብዙ ጊዜ የሚነሱ ጥያቄዎች ከዚህ ጋር ስለሚያያዙ ማለት ነው። እንግዲህ ነፍስ ከየት ነው የምትመጣው? የሰው ነፍስ በሚለው ጉዳይ በየዘመናቱ ብዙ ብዙ ክርክሮች ተነስተዋል። የነፍስ ኦሪጂኗ ከየት ነው የምትመጣው? አንድ ልጅ ነፍስ የሚኖረው ስጋዎች እሺ በማህፀን ውስጥ ተፈጠር፣ ነፍሱ ከየት ነው የምትመጣው በሚለው ጉዳይ ላይ በየዘመናቱ ብዙ አይነት ትምህርት የሰጡ መናፍቃንም አባቶቻችንም አሉ። ወደ አራት የሚሆኑ ጽንሰ ሀሳቦች ልንገራችሁ። አራቱንም ልክ ነው ብላችሁ እንደ ውሃ እንዳትጠጡት አደራ። የእኛን ብቻ መጨረሻ ላይ እናያለን። አንደኛ ቀድመው ነበሩ ወይም መዝገበ ነፍሳት የሚባል በሰማይ ነፍሳት የሆነ ከተማ ውስጥ የሆነ ቦታ ውስጥ ነበሩ። ከዛ እየመጡ ነው። እዚህ ሕፃኑ ልክ ሲጸነስ ከዛ ይመጡና እየተዋሃዱ ነው እንጂ ቀድመው ነበሩ። የ pre existence of soul ወይም ነፍሳት ቀድመው ነበሩ የሚል ትምህርት የሚያስተምሩ መናፍቃን ተነስተው ነበር። መናፍቃንም ፈላስፎችም እነ ፕሌቶ፣ ፓይታጎረስ ምናምን የምንላቸው በሌላም ጉዳይ በ philosophy ም በ maths ም የምንጠራቸው። እየሰማችሁ ነው? እየተኛችሁ ነው? እየሰማችሁ ነው? እሺ። በዚህ በብርድ የሚተኛ ሰው አይቼ እና ጽንስን መጥቶ ይዋሃደዋል ነፍሱ። ቀድሞ ግን መዝገበ ነፍሳት ነበረ። ነፍሳት የሚቆዩበት የሆነ ቦታ አለ ብለው ያስተምሩ። ኦሪገን የሚባል አርጌንስ የሚባለው መናፍቅ በቤተክርስቲያናችን ከሊቃውንት መሀል ይጠቀሳል። Church fathers ተብለው እንደ ቅዱስ አይደለም። እሱ ከሰራቸው ስህተቶችም አንዱ እሱ ነው። እነ ፕሌቶ እነ ፓይታጎረስም ይህን በጣም አስተምረዋል። ይህንን ቤተክርስቲያናችን ሙሉ በሙሉ አትቀበለውም። እነዚህ ሰዎች ምንድን ነው የሚሉት? እንደውም ስጋን የሚለብሰው መጥቶ ነፍስ እዚህ ሰው የሚሆነው ድሮ ነፍስ እያለ በሰራው ኃጢአት ምክንያት ለመቀጣት ነው፣ ሊታሰር ነው እዚህ የሚመጣው ብለው ያስተምራሉ። ይሄ የአካል ጉዳተኝነት ምናምን እዛ በሰራው ነገር ነው እዚህ እንደዚህ ሆኖ የተወለደው አይነት ትምህርት ያስተምራሉ። ይህንም ሙሉ በሙሉ ምን አንለው አንቀበለውም። ሁለተኛው ከፈጣሪ መከፈል ነው። ይህም በጣም ብዙ ሰው ልክ የሚመስለው ሰው ስላለ መናገር አለብን። ከፈጣሪ የተወሰደች ነች ነፍስ ብለው የሚያስተምሩ ናቸው።
ይኸው ምንድን ነው? እግዚአብሔር ሰውን ከፈጠረ በኋላ ምን አለበት ይላል? እፍ አለበት፣ ሕያው ነፍስ ያለው ሆነ ይላል። ይህንን ጥቅስ በመያዝ እፍ በማለት ከእግዚአብሔር የተከፈለች ነፍስ ብለው የሚያስተምሩ እኛም መካከል የሚመስለው ሰው ሊኖር ይችላል። ይህ በፍጹም አይደለም። እግዚአብሔር ሰውን ከፈጠረው በኋላ ነው የሚለው። ምንን ከፈጠረው በኋላ? ጭቃ አብኩቶ ከሰራ እንዳሻንጉሊት በኋላ አይልም። ሰው ነው የፈጠረው። ሰው ደግሞ ምንና ምንድን ነው? ነፍስም ስጋም ነው። ስለዚህ አዳም እግዚአብሔር ሲፈጥረው ስጋም ነፍስም እንዲኖረው አድርጎ ከፈጠረው በኋላ ነው እፍ ያለበት። ምንድን ነው እፍ ያለበት? ልጅነት ነው፣ ጸጋ መንፈስ ቅዱስን ነው እንጂ እፍ ያለበት ነፍስ ነበረው። ሕያዊት እንድትሆን አድርጓታል። ሕያው ነፍስ ያለው ሆነ የተባለው ይሄ ነው። እስመ ሞት አለ ነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ ነው። ልክ አዳም ሲበድል ደግሞ ሞተ ይባላል። ሞተ የተባለው ስጋና ነፍሱ ተለይተው ሳይሆን ከእግዚአብሔር መለየት ራሱ ምን ስለሆነ ነው? ሞት ስለሆነ። ስለ እነዚህ ሰዎች ግን በጣም ይህንን በደንብ አስተምረዋል። ኖስቲኮች፣ በተለምዶ ግኖስቲክ የምንላቸው ነፍስ ከእግዚአብሔር የተከፈለች ናት ብለው ያስተምሩ ነበር። ይህ ብዙ በኋላ ምስጢረ ሥጋዌ ላይ ችግር ያመጣል። አምላክ ሰው ሆነ ስንል ምንና ምንድን ነው የተዋሃዱት? ስጋና ነፍስ ነው የተዋሃዱት። አምላክ ሰው ሆነ ስንል ስጋና ምን መለኮት፣ ነፍስስ ተዋህዳለች። ስጋ ስንል ውስጡ ምን አለ? ነፍስ እንጂ ሬሳ እና መለኮት አለ የተዋሃዱት። እንደዛ ከሆነ ምን ይሆናል መሰላችሁ? ክርስቶስ ዓርብ ዕለት ሲሞት ምኑ ከምኑ ነው የተለየው? ነፍሱ ከስጋው በሚል ፈንታ መለኮትና ስጋ ብቻ ከሆነ የተለዩት ስጋው በመስቀል ላይ ነው ያለው፣ ነፍሱ ሄዳ ሲኦልን ነፃ ወጣች የሚለው ታሪክ አይሰራም። ምክንያቱም ነፍስ የለውም፣ ራሱ ነፍስ ብቻ ነው። በነፍስ በመለኮቱ ብቻ ከሆነ ሄዶ ነፍሳትን ከሲኦል የሚያወጣው የሁሉ ሰው መሆንና 30 ዓመት መመላለስ ምን አስፈለገ ያስብላል። ግልጽ ነው። በጣም ግልጽ ካልሆነ አትጨነቁ። ዋና ጉዳያችን እሱ ስላልሆነ ማለት ነው። ስለዚህ ሁለተኛው ከፈጣሪ ይከፈላል ነው። ይህንንም አንቀበለው። ሶስተኛው በጽንስ ይፈጠራል ነው። ሕፃኑ በተፈጠረ ቁጥር ነፍስ እንደ አዲስ ይፈጠራል ብሎ የሚያስተምሩ ነበሩ። ይህንን ቤተክርስቲያናችን አትቀበለውም በአጭር ቋንቋ። አራተኛው የእኛ ቤተክርስቲያን የምትቀበለው ከወላጆቻቸው ስጋንም ነፍስንም ይነሳሉ። ከወላጆቻቸው ምን ይነሳሉ? ስጋና ነፍስን ይነሳሉ። ይህ የቤተክርስቲያናችን ትምህርት ነው። ይህንን ስለምናምን ከአራቱ የነፍስ origin of soul ወይም የነፍስ መነሻ ጽንሰ ሀሳቦች ውስጥ ይህን ስለምናምን እመቤታችንንም ከስጋዋ ስጋን ከነፍሷ እንላለን። ለምን? ስጋና ነፍስ የሚከፈለው ከወላጅ ነው። ክርስቶስ በስጋ ብቸኛ ወላጁ ማን ነች? ስለሆነች ከስጋዋ ስጋ ከነፍሷ ነፍስ እንል ነበር። ግልጽ ነው አይደለ? ይሄ የቤተክርስቲያናችን ትምህርት ነው። ሁለት ሊቃውንት ይህንን በደንብ አስተምረዋል። ቅዱስ አትናቴዎስ እግዚአብሔር ይላል ከዋክብትን ሲፈጥር ሌሎቹንም ሲፈጥር አንዴ ባሉበት ቁጥር ነው የፈጠራቸው። ከዋክብት በሙሉ ተፈጥረው ነው እንጂ ተዋልደው ነው የበዙት አይደል። አንዴ ነው የፈጠራት። አዳምን ግን አንድ አድርጎ ፈጥሮ በአዳም ነፍስ ውስጥ የሰው ልጅ ሁሉ ነፍስ አድርጎታል ይላል። ከአዳም እየተከፈለች ነፍስ እየነሳን ከወላጆቻችን በዝተናል ይላል ቅዱስ አትናቴዎስ። ቀሌምንጦስ ደግሞ ቅዱስ ቀሌምንጦስ ሰው በአርአያ እግዚአብሔር የመፈጠሩ አንዱ ምሳሌ ይሄ ነው ይላል። የተፈጠርነው በማን አርአያና አምሳል ነው? በእግዚአብሔር። በምንድን ነው የምንመስለው? እንደኛ የሚመስልን ሰው በመፍጠር ነው። እግዚአብሔር ሲፈጥር ሰውን በመልኩ እንደ ምሳሌው ምን አለ? ፈጠረ። እኛም ስንወልድ እግዚአብሔርን እንመስለዋለን። ነፍስ በመስጠት እግዚአብሔርን እንመስለዋለን። ሁለቱን ጥቅሶች ያዙ። ዘፍጥረት 1:25 ላይ እግዚአብሔር ሰውን በመልካችን እንደምናችን እንፍጠር አለ። ዘፍጥረት 5:3 ላይ ደግሞ አዳምም ልጅን በምሳሌው እንደ መልኩ ወለደ ይላል። አዳምም ልጅን በምሳሌው እንደ መልኩ ወለደ። እግዚአብሔር በምሳሌው እንደ መልኩ ምን አለ? ፈጠረ። አዳም ግን በምሳሌው እንደ መልኩ ምን አለ? ወለደ። መውለድና መፍጠር የተለያየ ነው። ግን እግዚአብሔርን ከምንመስልባቸው ነገሮች አንዱ ነፍስን ከኛ ወደ ወላጅ ልጆቻችን በማድረሳችን በዚህ ምክንያት።